አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በአብዛኛው የትግራይ ተወላጆች የሆኑ በመጠለያ ጣቢያ ያሉ ተፈናቃዮች የመንቀሳቀስ መብታቸው እንዲከበር ኢሰመኮ አሳሰበም። የአዲስ አበባ ትምህርት ቢሮ በሂሳብ መጽሐፍ ዙሪያ ሰሞኑ የተሰራጨው መረጃ ሐሰት መሆኑን አስታወቀም። በህወሓት ስር የሚገኙ አካባቢያቸውን መንግስት እንዲያስለቅቅላቸው የሰሜን ወሎ ዞን ተፈናቃዮች ጠየቁም። ሶማሊያ በኤርትራ በሚገኙ ወታደሮቿ ጉዳይ የፕሬዝዳንት ኢሳያስን መንግስት በግልጽ ወቀሰች። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ መስከረም 7 2015 አውደ ዜና አርዕስተ ዜናዎችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ የሀገር ውስጥና የባህር ማዶ መረጃዎች ተካተዋል። ሐሰን አራጋው ዜናዎቹን እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። በአብዛኛው የትግራይ ተወላጆች የሆኑ በመጠለያ ጣቢያ ያሉ ተፈናቃዮች የመንቀሳቀስ መብታቸው እንዲከበር ኢሰመኮ አሳሰበም። የኢትዮጵያ ሰብአዊ መብቶች ኮሚሽን በጃሬ ተፈናቃዮች መጠለያ ጣቢያ የነበሩ 2800 የሚሆኑ ተፈናቃዮችን ጉዳይ ከግንቦት 2014 ጀምሮ ሲከታተል እንደነበር ገልጿል። ሰሞኑን እነዚህ ተፈናቃዮች ወደ አዋሽ 7 የሚገኘው የፌዴራል ፖሊስ ማሰልጠኛ ተቋም እንዲዛወሩ ቢደረግም የጸጥታ አካላቱ ለጉብኝት እንዳልፈቀዱ በመግለጽ የጉዳዩን አሳሳቢነት አትቷል። ለዝርዝሩ ራቢያ ከድር።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል በደቡብ ወሎ ዞን ከጃሬ የተፈናቀሉ መጠለያ ጣቢያ ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ እንዲዘዋወሩ የተደረጉ ከትግራይ ክልልና ክልሉን ከሚያዋስኑ የአማራ ክልል አካባቢዎች የተፈናቀሉ ሰዎች የሰብአዊ መብቶች ሁኔታ አፋጣኝ ምላሽ የሚያስፈልገው መሆኑን በመግለጽ በዛሬው ዕለት ጋዜጣዊ መግለጫ አውጥቷል። ኮሚሽኑ በጃሬ የተፈናቃዮች መጠለያ ጣቢያ ውስጥ የነበሩ ተፈናቃዮች ሁኔታ ከግንቦት ወር 2014 ጀምሮ ክትትል ሲያደርግ የቆየ መሆኑን ገልጾ መጠለያ ጣቢያው በአብዛኛው የትግራይ ተወላጆች የሆኑና ከመሀል ትግራይ ከተማ መቀለ፣ አዲግራት፣ አክሱም፣ ሽሬና አካባቢው ተፈናቅለው የመጡ 2800 የሚሆኑ ሰዎች የሚገኙበት እንደነበር ገልጿል። እንደ ኮሚሽኑ ገለጻ ክትትል ባደረገባቸው ወቅት ያነጋገራቸውን ተፈናቃዮች ወደ ጃሬ መጠለያ ጣቢያ እንዲገቡ ሲደረግ የጸጥታ ስጋት ሁኔታ እስኪጣራ ድረስ ነው የምትቆዩት የሚል የተነገራቸው መሆኑን የገለጹ ቢሆንም ማጣራት ሳይደረግ ለረዥም ወራት በቂ የሰብአዊ ድጋፍ በሌለበትና ከእስራት ጋር በሚመሳሰል ነገር ግን ከቤተሰብ ለመገናኘት በማይቻልበት እጅግ አስቸጋሪ ሁኔታ ውስጥ እንዲቆዩ መደረጋቸውን ተመላክቷል ብለዋል። ለተፈናቃዮች የምግብና ምግብ ነክ ያልሆኑ ሰብአዊ ድጋፎችን ለማቅረብ ጥረት ሲያደርግ የቆየው የፌዴራል አደጋ ስጋት ስራ አመራር ባለሙያዎች በአካባቢው የጸጥታ ኃይሎችና ታጣቂዎች በደረሰባቸው ተጽዕኖ ስራቸውን ለማቋረጥ መገደዳቸውን ለመረዳት ተችሏል ብሏል። ኮሚሽኑ ባወጣው መግለጫው መጠለያ ጣቢያው በመከላከያ ሰራዊት ቁጥጥር ስር በመሆኑ በወቅቱ አጋር የሰብአዊ እርዳታ አቅራቢ ድርጅት ድጋፍ ለማድረግ ተነሳሽነት ባለማሳየታቸው ተፈናቃዮች ለከፍተኛ የምግብና ምግብ ነክ ያልሆኑ ድጋፎች እጥረት መዳረጋቸውን ያነሳው የኮሚሽኑ መግለጫ ተፈናቃዮቹ የሕክምና እርዳታ ለማግኘት እንደተቸገሩና በክፍያ በሚደረግ አጀባ ለመንቀሳቀስ ተገደው የነበረ መሆኑን ኮሚሽኑ አከናወንኩት ባለው ክትትል አረጋግጫለሁ ብሏል። ኢሰመኮ በጃሬ የመጠለያ ጣቢያ የነበረውን አሳሳቢ የሰብአዊ መብት ሁኔታ ለፌዴራልና ለክልል መንግስታት ተቋማት የመንቀሳቀስ መብታቸው ሊረጋገጥላቸው እንደሚገባ አሳስቤያለሁ ሲል ገልጿል። ከተፈናቃዮች በጸጥታ ስጋት የሚጠረጠሩ ሰዎች ካሉም የመለየት፣ የመመርመርና በሕግ አግባብ ተጠያቂ የማድረግ ስራው ግልጽና ሕጋዊ በሆነ መንገድ እንዲፈጸም ሲጠይቅ መቆየቱን ኢሰመኮ አስረድቷል። የሰሜን ኢትዮጵያው ጦርነት በቅርቡ በድጋሚ መቀስቀሱን ተከትሎ በጃሬ መጠለያ ጣቢያ የነበሩ ተፈናቃዮች አዋሽ 7 ወደሚገኘው የፌዴራል ፖሊስ ማሰልጠኛ ተቋም እንዲዘዋወሩ መደረጉን አረጋግጫለሁ ያለው ኮሚሽኑ ተፈናቃዮቹን በመጎብኘት አሁን የሚገኙበትን ሁኔታ ክትትል የማድረግ ጥረት ይህ መግለጫ እስከወጣበት ጊዜ ድረስ በጸጥታ አካላቱ ጉብኝት አለመፈቀድ ምክንያት ሳይሳካ ቀርቷል ብለዋል።
የአዲስ አበባ ትምህርት ቢሮ በሂሳብ መጽሐፍ ዙሪያ ሰሞኑን የተሰራጨው መረጃ ሐሰት መሆኑን አስታወቀም። ሰሞኑን በአራተኛ ክፍል የሂሳብ ትምህርት ላይ የግዕዝ ቁጥሮች በቀጥታ ከግሪክ ፊደል ቁጥሮች ላይ የተወሰዱ ናቸው የሚል ሀሳብ ሰፍሯል በሚል የተቃውሞ ሀሳቦች ተሰንዝረው ንትርኮች ተበራክተው ነበር። ይሁን እንጂ የአዲስ አበባ ከተማ ትምህርት ቢሮ የተባለው ነገር በመጽሐፉ ላይ የማይገኝ መሆኑን እወቁልኝ ብሏል። ዳሩሰላም ተሾመ።
በአዲስ አበባ ከተማ አስተዳደር የ2015 ዓ.ም የትምህርት ዘመን መስከረም 9 እንደሚጀመር ገልጿል። የ2015 ዓ.ም የትምህርት ዘመን በከተማ አስተዳደሩ በሚገኙ የመንግስትና የግል አንደኛ ደረጃ ትምህርት ቤቶች አዲሱ ስርዓተ ትምህርት ተግባራዊ የሚደረግበት መሆኑ ትምህርት ቢሮው አስታውቆ ነበር። የከተማ አስተዳደሩ ትምህርት ቢሮ ኃላፊ ዶክተር ዘላለም ስርዓተ ትምህርቱን ተግባራዊ ለማድረግ ከትርጉም ጀምሮ መጽሐፍ የማጻፍና የማስገምገም ስራ በመስራት በአሁኑ ወቅት የተማሪዎች የመማሪያ መጽሐፎችም ሆኑ የመምህር መምሪያ ታትመው ለትምህርት ቤቶች በመሰራጨት ላይ እንደሚገኙ አስረድተዋል። ኃላፊው አክለውም አዲሱ ስርዓተ ትምህርት መሰረትን በማድረግ የተዘጋጁትን የተማሪዎች የመማሪያ መጽሐፎችና የመምህር መምሪያ ይዘት ለመምህራን የማስተዋወቅ ስራ መሰራቱን ጠቁመው ነበር። ነገር ግን ከተማ አስተዳደሩ ያዘጋጀው አዲሱ ስርዓተ ትምህርት አነጋጋሪ ሆኗል። በተለይም በአራተኛ ክፍል የሂሳብ መጽሐፍ ገጽ 18 የግዕዝ ፊደልን አስመልክቶ እየተሰራጨ ያለው ጽሑፍ ብዙዎችን አስቆጥቷል። የአብን አባልና አመራር የነበረው በቅርቡ ራሱን ከስራ አስፈጻሚነት ያገለለው የፓርላማው አባል አቶ ክርስቲያን ታደለ መረር ያለ ቁጣቸውን ካሰሙት ሰዎች መካከል ይገኙበታል። አቶ ክርስቲያን በበኩላቸው የግዕዝ ቁጥር ከግሪክ የተወሰደ ነው እንደማለት ከሃዲነትና ድንቁርና በዘመኔ ገጥሞኝ አያውቅም፣ ወደፊትም የሚገጥመኝ አይመስለኝም። ያዘንኩት ግን በአላዋቂዎች ድፍረት አይደለም፣ በአዋቂዎች የፍርሃት ዝምታ እንጂ በማለት ድምጻቸውን አሰምተዋል። ብዙዎችም የግዕዝ ቁጥር ጥንታዊ የሆነ የኢትዮጵያውያን ቀመር መቁጠሪያ ነው፣ እጃችሁን አንሱ ሲሉ ተደምጠዋል። ይህንን ታላቅ ሀገራዊ ቅርስ ከግሪክ የተወረሰ ነው ብሎ ማስተማር እጅግ የሚያሳፍር ነው በማለት ድምጻቸውን አሰምተዋል። በርካቶች ይህንን በትምህርት ካሪኩለም ማካተት ታሪክ አልባ ሀገርና ትውልድ መፍጠር ነው፣ ግዕዝ ኢትዮጵያውያን ሊቃውንት ውጤት እንጂ ከየትም የተኮረጀ አይደለም በማለት ቢቃወሙትም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በበኩሉ በአዲሱ ስርዓተ ትምህርት ያዘጋጃቸውን አዳዲስ የመማሪያ መጽሐፍት ዙሪያ መግለጫ ሰጥቷል። በአንዳንድ አካላት ብዙዎችም በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ እየተሰራጨ ያለው ጽሑፍ በመጽሐፉ ላይ የማይገኝና የተሳሳተ ነው በማለት ማስተባበያ ሰጥቷል። ተቋሙ በመግለጫውም ይህንንም በዛሬው ዕለት መምህራኑ ራሳቸው በምረቃው ስነ ስርዓት ላይ አረጋግጠዋል። እነኚህ አዳዲስ መጽሐፍት ከትምህርት መጀመር ቀደም ብሎ ህትመቱ ተጠናቆ በሁሉም ትምህርት ቤቶች እየተሰራጩ ያሉ ሲሆን ህብረተሰቡም ከእንዲህ አይነት የተሳሳቱ ውዥንብሮች ራሳችሁን እንድትጠብቁ አደራ እንላለን ብለዋል። አዲሱ ስርዓተ ትምህርት የከተማውን ተጨባጭ ሁኔታ ባገናዘበና ነባሩ ስርዓተ ትምህርት ላይ የነበሩ ክፍተቶችን ባሻሻለ መልኩ የተዘጋጀ መሆኑን የገለጹት ከንቲባ አዳነች አቤቤ አስታውቀዋል። አባይ ቴሌቪዥን በዚህ መረጃ ዙሪያ ተገቢውን ማጣራት አድርጎ መረጃውን ይፋ የሚያደርግ መሆኑን ማሳወቅ እንወዳለን።
ውድ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን አውደ ዜና የመረጃ ሰዓታችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። እንዳልካቸው ወዳጄ መረጃዎችን ይዟል።
በሰሜኑ ጦርነትና በተለያዩ አካባቢዎች ባሉ የጸጥታ ችግሮች ምክንያት የተወሰኑ ፕሮጀክቶች ሙሉ በሙሉ መቆማቸው ተነገረ። ከሰሜኑ ጦርነት ጋር በተገናኘ ከ970 ሚሊዮን ብር በላይ ዋጋ ያላቸው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ንብረት መውደማቸውም ተነግሯል። አንዳንድ ፕሮጀክቶች ደግሞ ስራ ቢኖራቸውም በጸጥታ ችግር ምክንያት የግንባታ ማሽኖች ከአንድ ስፍራ ወደ ሌላ ስፍራ ለማጓጓዝ በመቸገራቸው የስራ አፈጻጸማቸው ደካማ መሆኑን የኮርፖሬሽኑ ዋና ስራ አስፈጻሚ ዮናስ አያሌው ለሸገር ሬዲዮ ተናግረዋል። በ2014 በጀት ዓመት ኮርፖሬሽኑ 20 ፕሮጀክቶችን አጠናቆ ማስረከቡንና 16 የተለያዩ ፕሮጀክቶች ደግሞ በማለቅ ላይ እንዳሉ ስራ አስፈጻሚው አስረድተዋል። ኮርፖሬሽኑ የ2014 በጀት ዓመት የስራ ክንውንን በተመለከተ ዛሬ በቢሾፍቱ ኩሪፍቱ ሪዞርት ምክክር እያደረገ ይገኛል። የውሃ መሰረተ ልማት ግንባታ ስራዎች፣ የድልድይና መንገድ ግንባታ እንዲሁም የአየር ማረፊያ ፕሮጀክቶችን ኮርፖሬሽኑ ከሚገነባቸው ፕሮጀክቶች መካከል እንደሆኑ ታውቋል። የሰሜኑ ጦርነትና በተለያዩ አካባቢዎች የጸጥታ ችግር ባይከሰት ኮርፖሬሽኑ የተሻለ የስራ አፈጻጸም ይኖረው እንደነበርም በመድረኩ ተጠቅሷል። በኮርፖሬሽኑ እየተገነቡ ካሉ ፕሮጀክቶች መካከል የደብረ ማርቆስ፣ ያቤሎና ነገሌ ቦረና አየር ማረፊያዎች ይገኙበታል። የነገሌ ቦረና አየር ማረፊያ በጸጥታ ችግር ምክንያት እንቅስቃሴ ማድረግ እንዳልቻለም ተነግሯል። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የታላቁ የኢትዮጵያ ህዳሴ ግድብን ጎበኙ። የጉባኤው የበላይ ጠባቂ አባቶች በታላቁ የኢትዮጵያ ህዳሴ ግድብ በመገኘት የግንባታውን ሂደትና አሁናዊ ሁኔታ የጎበኙ ሲሆን በጉብኝታቸውም አዲሱ የ2015 ዓ.ም ለኢትዮጵያ የሰላም፣ የተስፋና የአንድነት እንዲሆን ተመኝተዋል።
ለኢትዮጵያና ለግድቡ ሰራተኞች በስፍራው ጸሎት ያደረጉት የሃይማኖት አባቶቹ ሶስተኛው ዙር የውሃ ሙሌት በስኬት በመጠናቀቁና አሁን ለደረሰበት ደረጃ በመድረሱ ለኢትዮጵያውያን እንኳን ደስ ያላችሁ መልእክት አስተላልፈዋል። የግድቡ ግንባታ ግብፅንና ሱዳንን ጨምሮ የታችኞቹን የተፋሰስ ሀገራት ህዝቦች የማይጎዳ መሆኑን ከባለሙያዎች ገለጻ መረዳታቸውን የሃይማኖት አባቶቹ ገልጸዋል። ታላቁ የህዳሴ ግድብ የሁላችንም የጋራ ሀብትና የነገ ተስፋ በመሆኑ ኢትዮጵያውያን ሰላምና አንድነታቸውን በማስጠበቅ ለግድቡ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ መልእክት አስተላልፈዋል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ አንድነትና ህብረት ተምሳሌት የሆነው የታላቁ የኢትዮጵያ ህዳሴ ግድብ በአዲሱ ዓመት መጀመሪያ በመጎብኘታቸው ደስታ እንደተሰማቸውም ገልጸዋል። የኢትዮጵያ አየር መንገድ የአፍሪካ ምርጥ የጭነት አየር መንገድ በመባል ተሸለመ። የኢትዮጵያ አየር መንገድ የ2022 የአፍሪካ ምርጥ የጭነት አየር መንገድ አገልግሎት ሽልማትንም ማግኘቱ ተገልጿል። በአፍሪካ ግዙፍ የሆነው የአየር ጭነት አገልግሎት አቅራቢው የኢትዮጵያ አየር መንገድ ሽልማቱን ትናንት በለንደን በተካሄደ ስነ ስርዓት መቀበሉን ኤር ካርጎ ኒውስ አስታውቋል። ሽልማቱን ያዘጋጀው የኤር ካርጎ ኒውስ ተቋም በዓለም አቀፍ ደረጃ የካርጎ ዜናዎችን በመዘገብ፣ የኢንዱስትሪ መሪዎችን ቃለ መጠይቅ በማድረግና ኢንዱስትሪውን በተመለከተ ትንታኔዎችን በመስራት ለዓለም አቀፍ የአየር ጭነት አገልግሎት ሰጪዎች ሪፖርቶችን በማዘጋጀት የታወቀ ነው። አየር መንገዱ በተመሳሳይ በ2021 ይህንን ሽልማት ማሸነፉ ይታወሳል። ኑሯቸውን በመዲናይቱ ጎዳና ላይ ያደረጉ 1897 ዜጎች ወደ የመጡበት መሸኘታቸው ተገለጸ። የአዲስ አበባ ሴቶችና ሕፃናት ማህበራዊ ጉዳይ ቢሮ ከአዲስ አበባ ጎዳናዎች ያነሳቸውን ውሎና አዳራቸው ጎዳና ላይ ያደረጉ 1897 ዜጎች ፍላጎታቸውን መሰረት በማድረግ ወደ የመጡበት አካባቢ በዛሬው ዕለት መሸኘቱን ገልጿል። ወደ አካባቢያቸው የተመለሱ 1615 ወንዶችና 282 ሴቶች በአጠቃላይ 1897 ዜጎች የህይወት ክህሎት ስልጠና በመስጠት በፍላጎታቸው መሰረት በሀገሪቱ ወደ ተለያዩ አካባቢዎች ሽኝት ተደርጎላቸዋል። ቢሮው በ2015 በጀት ዓመት በመጀመሪያ ዙር 3273 ዜጎችን ከጎዳና ላይ ማንሳቱን አስታውሶ ዛሬ ደግሞ 1897 ሰዎች በፍላጎታቸው መሰረት ከቤተሰቦቻቸው ጋር መቀላቀል ችለዋል ብሏል። ቀሪዎቹን 1376 ሰዎች ወደ ስራ ለማሰማራትና ተደራራቢ የአካል ጉዳት ያለባቸውንና እድሜያቸው የገፉ አረጋውያንን ዘላቂ የተቋም አገልግሎት እንዲያገኙ እየሰራው ነው ሲል ገልጿል።
መንግስት በህወሓት ታጣቂዎች ላይ ፈጣን እርምጃ ወስዶ ወደ ቀያችን ይመልሰን ሲሉ ተፈናቃዮች ጠይቀዋል። ቆቦን ጨምሮ በአሁኑ ወቅት በህወሓት ስር ካሉ የጎብዬና የሮቢት አካባቢዎች ተፈናቅለው በደሴ፣ መርሳና ወልዲያ ከተሞች የተጠለሉ ተፈናቃዮች አካባቢያቸው ነፃ ወጥቶ ወደ ቀያቸው መመለስ እንደሚፈልጉ ለአባይ ቴሌቪዥን በስልክ ተናግረዋል። በአሁኑ ወቅት በተለያዩ ግንባሮች ውጊያዎች መቀጠላቸውም ተጠቁሟል። ካሰኝ ይርጋ።
ታጣቂው ቡድን ህወሓት በአማራና አፋር ክልሎች ላይ በከፈተው ሶስተኛ ዙር ወረራ በንጹሐን ወገኖች ላይ ጥቃት መፈጸሙ እየተገለጸ ይገኛል። ለሶስተኛ ጊዜ ከተቀሰቀሰው ጦርነት ወዲህ በሰሜን ወሎ ዞን ስር በሚገኙ ወረዳዎች ሰርጎ የገባው ታጣቂ ቡድኑ በዋግኽምራ ብሔረሰብ አስተዳደር ዞን በአበርገሌና አካባቢው፣ በራያ ቆቦ፣ በወርቄ እንዲሁም በአራዶም ከተሞች ንጹሐንን በመግደልና በማሰቃየት ኢሰብአዊ ድርጊት እየፈጸመ መሆኑን ከቡድኑ ጥቃት የተረፉ ወገኖች ለአባይ ቴሌቪዥን ሲገልጹ መቆየታቸውን መዘገባችን አይዘነጋም። ጥቃቱን በመፍራት ከመኖሪያ ቀያቸው በሸሹ ንጹሐን ወገኖች ሀብትና ንብረት ላይም ቡድኑ ዘረፋና ውድመት እየፈጸመ መሆኑን የዓይን እማኞች ሲገልጹ ቆይተዋል። ህወሓት በሰሜን ወሎ ዞን ራያ ቆቦ ወረዳ በወረራ በያዛቸው አካባቢዎች በንጹሐን ወገኖች ላይ በአሰቃቂ ሁኔታ ግድያና ኢሰብአዊ ድርጊት እንዲሁም የሰብአዊ መብት ጥሰቶችና ዘረፋ እየፈጸመ መሆኑን ከጥቃቱ አምልጠው በመርሳ ከተማ አስተዳደር ጊዜያዊ መጠለያ ጣቢያ የተጠለሉ ወገኖች ምሬታቸውን ገልጸውልናል። ተፈናቃዮቹ መንግስት በሽብር ቡድኑ ታጣቂዎች ላይ ፈጣንና የማያዳግም እርምጃ ወስዶ ወደ ቀያችን እንዲመልሰን ሲሉም አጽንኦት ሰጥተው ጠይቀዋል። በህወሓት ወረራ ምክንያት በመርሳ ከተማ አስተዳደርና ወርጌሳ በሚገኙ 12 ጊዜያዊ መጠለያ ጣቢያዎች ከ13,200 በላይ ተፈናቃዮች እንደሚገኙ መረጃዎች ያመለክታሉ። ታጣቂው የህወሓት ቡድን በአማራ ክልል ሰሜን ወሎ ዞን በሚገኙ ወረዳዎች ሰርጎ በመግባት አሁንም በንጹሐን ላይ የሚፈጽመውን አሰቃቂ ግድያ አጠናክሮ ቀጥሎበታል ሲሉ የተናገሩት የአካባቢው ነዋሪዎች መንግስት ተገቢና ፈጣን ምላሽ ሊሰጠን ይገባል ሲሉ በድጋሚ ጠይቀዋል። በራያ ቆቦና በአራዶም እንዲሁም በወርቄ ከተሞች ተፈናቅለው በመርሳና ወርጌሳ የመጠለያ ጣቢያዎች የሚገኙ ተፈናቃዮች ቅሬታቸውን ሲያሰሙም ቡድኑ በንጹሐን ላይ ያለውን ዘርፈ ብዙ በደልና የንጹሐን ግድያ ለነገ ተብሎ የሚታለፍ አይደለም። መንግስት በቡድኑ ላይ የማያዳግም እርምጃ በመውሰድ የሚፈጸመውን ግድያ እንዲያስቆምና ወደ ቀያችን በአስቸኳይ እንዲመልሰን እንጠይቃለን ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለም ለሶስተኛ ጊዜ ያገረሸው የሰሜኑ ጦርነት በተለያዩ አውደ ግንባሮች ተጠናክሮ ቀጥሎ መዋሉ ተገልጿል። የዛሬ የጦር ግንባር ውሎ በተከዜ ግንባር መከላከያ የሚመራው ጥምር ጦር ከማይጸምሪ በስተደቡብ በኩል በማለፍ ቡድኑን ለመቁረጥ በብርቱ ትግል ውስጥ እንደሚገኝ ከስፍራው የደረሰን መረጃ ያሳያል። ጥምር ጦሩ ከህወሓት ታጣቂ ቡድን በርካታ ቀበሌዎችን እየነጠቀ በማስለቀቅ ወደፊት እየገሰገሰ መሆኑን የገለጹት ከስፍራው የደረሱን ምንጮች ቡድኑ አሁንም የጥምር ጦሩን ከባድ ምት መቋቋም እንደተሳነው በየቀኑ እያስረከበ ከሚወጣው አካባቢዎች ማሳያ በማድረግ ምንጮቹ አረጋግጠውልናል። ህወሓት አሁንም ጦርነቱን በሰው ማዕበል ለማስኬድ ቢሞክርም ነገር ግን አባላቱ የጥምር ጦሩን ከባድ ምት መቋቋም ተስኗቸው በመሸሽ ላይ መሆናቸው ነው እየተገለጸ የሚገኘው። በተከዜ ግንባር ማይጸምሪ ዙሪያ ጻዳቀሬ፣ ምዝክር፣ አዱ ወሰኔ ቀበሌዎች ሙሉ በሙሉ ነጻ የወጡ ሲሆን ሳማንታ ግድብ፣ መቃብር አንበሳና በተለምዶ 00 ተብሎ በሚጠራው አካባቢ ከፍተኛ ድል እየተመዘገበ ጥምር ጦሩ በመገስገስ ላይ እንደሚገኝም ምንጮቹ አክለው አረጋግጠዋል።
ሶማሊያ በኤርትራ በሚገኙ ወታደሮቿ ጉዳይ የፕሬዝዳንት ኢሳያስን መንግስት በግልጽ ወቅሳለች። በቅርቡ የተሾሙት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የሶማሊያ ወታደሮች ከኤርትራ ያልተመለሱበት ምክንያት ፕሬዝዳንት ኢሳያስ አፈወርቂ በሶማሊያ ባለው የፖለቲካ ልዩነት ምክንያት ሊመልሷቸው ፈቃደኛ ባለመሆናቸው መሆኑን ገልጸዋል። ይህ ጉዳይ መሰማቱን ተከትሎ የኢትዮጵያ፣ የኤርትራና የሶማሊያ አጋርነት ጉዳይ ላይ አንዣቧል ስለተባለው ተቃርኖ የተለያዩ ሀሳቦች እየተሰጡ ይገኛሉ። እያሱ በለጠ ተከታዩን ዘገባ አሰናድቷል።
በፖለቲካና በኢኮኖሚ ግዙፍ የሆኑ ሀገራት በጥብቅ ሊቆጣጠሩት የሚመኙትና እየተሯሯጡ የሚገኙበት የአፍሪካ ቀንድ ከባቢ ዛሬም እንደ ወትሮ የዓለም አቀፍ ጠንካራ ሀገራት እንቅስቃሴ በርቶበታል። በቀጠናው ጠንካራ ህብረት በመፍጠር ራሳቸውን ከምዕራባውያንና ከምስራቁ ሀገራት ጫና ለመላቀቅ እየተፍጨረጨሩ የሚገኙት የኢትዮጵያ፣ ኤርትራና ሶማሊያ ጥምረት ከሀገራቱ የውስጥ ፍላጎትና ከምዕራባውያን የውጭ ጫና የተነሳ ጥምረቱ እየተንገራገረ እንደሚገኝ የሚናገሩ ብዙዎች ናቸው። በመስከረም 2011 በኢትዮጵያ፣ ኤርትራና ሶማሊያ መሪዎች መካከል በተካሄደው ውይይት የሶስትዮሽ ቀጠናዊ ስምምነት አድርገዋል። በስምምነቱ የጋራ የሽብር ስጋቶችን ለመቀልበስ የህገወጥ የሰዎች፣ የመሳሪያ እንዲሁም የአደንዛዥ እጽ ዝውውርን ለመግታት የሚሆን የትግበራ እቅድ አውጥተው ነበር። ይሁንና የቀድሞ የሶማሊያ ፕሬዝዳንት የነበሩት መሐመድ ፋርማጆ በሐሰን ሼክ መሐሙድ መተካታት የሶስቱ ሀገራት አጋርነት ተገድቷል። አዲሱ የሶማሊያ ፕሬዝዳንት በስልጣን ዘመናቸው ከምስራቁ ክፍል ይልቅ የምዕራቡ ዓለም ሀገራት ጋር አጋርነት እንደሚመሰረቱ መናገራቸውን ተከትሎ ለጥምረቱ ከፍተኛ ድጋፍ ሰጥ የነበረችው ቻይና ቅራኔ ምዕራባውያን አስግቶ የነበረ የሶስትዮሽ ግንኙነት ቀጠናዊ ትስስር መቀዛቀዝ ምክንያት ሆኗል። የኢትዮጵያ መንግስት ከፍተኛ ባለስልጣን መለስ አለም በሶማሊያ አዲስ ፕሬዝዳንት መምጣትን ተከትሎ ይህ ቀጠናዊ ትስስር እንቅፋት አይሆንም ወይ ተብሎ ለቀረበላቸው ጥያቄ በፍጹም አይሆንም የሚል ምላሽ መስጠታቸው የሚታወስ ነው። ሐሰን ሼክ መሐሙድ በሹመታቸው ማግስት ወደ ኤርትራ አቅንተው ከኢሳያስ አፈወርቂ ጋር ተገናኝተው የሶስትዮሽ ግንኙነት ቀጠናዊ ትስስር እንደሚያስቀጥሉ ተናግረው ነበር። ነገር ግን ወደ ኤርትራ ለስልጠና የተላኩት 5000 የሶማሊያ ወታደሮች ጉዳይ የሁለቱ ሀገራት የቅራኔ ምክንያት ሆኗል። በሁለቱ ሀገራት ዙሪያ ያለው ቅራኔ ሁለቱንም ሀገራት እግራቸውን ሀያላን ሀገራት በር እንዲረግጡ ምክንያት ሆኗል። የሶማሊያ መንግስት በኤርትራ የሰለጠኑ ወታደሮቹን ወደ ሀገር ቤት ለመመለስ በሚቻልባቸው መንገዶች ላይ እየሰራ መሆኑ የገለጸ ሲሆን ለዚህም የአሜሪካን ድጋፍ መጠየቁ አነጋጋሪ ሆኗል። ኤርትራ በበኩሏ ፊቷን ወደ ቻይና አዙራ የቻይና የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ሹቢንግን በአስመራ ተቀብላ አናግራለች። የሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድ የሶማሊያ ወታደሮች ከኤርትራ ያልተመለሱበት ምክንያት በሀገራችን ውስጥ ባለው የፖለቲካ ልዩነት ምክንያት ነው ማለታቸው የሁለቱን ሀገራት ወቅታዊ ጉዳይ እንዳያከረው ተሰግቷል። ፕሬዝዳንቱ አክለውም ኤርትራ ወታደሮች የማሰልጠን ብቻ ሳይሆን እያስታጠቀች ነው ሲሉም ተደምጠዋል። የኤርትራ መንግስት በበኩሉ ወታደሮቹን ያሰለጠንኩበትና ያወጣሁት ወጪ ሰጠኝ ብለዋል። ፊቷን ወደ ቻይና ያዞረችው ኤርትራ ከቀጠናዊ ቻይና ተወካይ ጋር የሁለትዮሽ ትብብራቸውን ማጠናከር በሚቻልበት ሁኔታ የተወያዩ ሲሆን በሁለቱ ሀገራት መካከል ያለውን ስትራቴጂካዊ ግንኙነት የበለጠ ለማጎልበት የሚያስችል እንደሆነ ተነግሯል። በዓለም አቀፍ መድረክ የኤርትራን አቋሞች በመደገፍ የምታወቀው ቻይና በመሪዋ በኩል ፕሬዝደንት ኢሳያስ አፈወርቂ በቻይና ጉብኝት እንዲያደርጉ ግብዣ እንደላኩላቸውም ተነግሯል። ከሰሜኑ ጦርነት ጋር ተያይዞ የቤት ስራ የበዛበት የኢትዮጵያ መንግስት በበኩሉ የሁለቱን ሀገራት ልዩነት ለማጥበብ የሄደበት ርቀት እስካሁን ውጤት አላመጣም።
ውድ ተመልካቾቻችን፣ አውደ ዜና አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍል ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ።
የዩኒቨርሲቲ ምሩቆች የወጪ መጋራት ክፍያቸውን በአግባቡ እየከፈሉ እንዳልሆነ ተገለጸ። በመንግስት ከፍተኛ የትምህርት ተቋማት ትምህርታቸውን የተከታተሉ ምሩቃን የወጪ መጋራት ክፍያቸውን በአግባቡ እየከፈሉ አለመሆኑን ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ኃላፊ አመለወርቅ ሕዝቅኤል በግል ድርጅት ተቀጥረው የሚሰሩ ሰራተኞችና የግል ስራ የሚሰሩ የከፍተኛ ትምህርት ተቋማት ምሩቆች በበቂ ሁኔታ ያለባቸውን የወጪ መጋራት ክፍያ እየከፈሉ አይደለም ብለዋል። አከፋፈሉ ላይ የግንዛቤ ችግር እንዳለ ተናግረው ያለውን የግንዛቤ ችግር ለመፍታት ሚኒስቴር መስሪያ ቤታቸው እንደሚሰራም አስታውቀዋል። በከፍተኛ ትምህርት የወጪ መጋራት ደንብ ቁጥር 154/2000 እንዲሁም የከፍተኛ ትምህርት ወጪ መጋራት ክፍያ አሰባሰብና አፈጻጸም መመሪያ ማሻሻያ ቁጥር 02/2009 መሰረት ማንኛውም የወጪ መጋራት ተጠቃሚ ከተመረቀ ከአንድ ዓመት በኋላ ጀምሮ መክፈል እንዳለበት ይደነግጋል። ኃላፊው አክለውም የወጪ መጋራት ግዴታቸውን ያልከፈሉ ምሩቃን እንዲከፍሉ ለማድረግ የከፍተኛ ትምህርት ወጪ መጋራት ክፍያ አሰባሰብና አፈጻጸም መመሪያን ለማሻሻል እየተሰራ እንደሆነም ገልጸዋል። የግል ድርጅቶችም ሰራተኞቻቸው ግዴታቸውን እንዲወጡ እንዲያደርጉ የጠየቁት አመለወርቅ የግል ስራን የሚሰሩ የከፍተኛ ትምህርት ተቋማት ምሩቃኖች በአዋጅ መመሪያው መሰረት ያለባቸውን ክፍያ በመፈጸም ግዴታቸውን እንዲወጡም ጠይቀዋል። የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ያስገነባው ኪያሜዲ ኦክስጅን ማምረቻ ፋብሪካ ተመርቆ ስራ ጀመረ። የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ከኪያሜድ ኦክስጅን ፋብሪካ ጋር በመተባበር ያስገነባው ኪያሜዲ ኦክስጅን ማምረቻ ፋብሪካ ተመርቆ ስራ ጀምሯል። ለፋብሪካው ግንባታም ከ50 ሚሊዮን ብር በላይ ወጪ መደረጉም ተገልጿል። ሆስፒታሉ ለኦክስጅን ማጓጓዣ ብቻ የሚያወጣውን 7.6 ሚሊዮን ብር ከማስቀረት በተጨማሪ ከራሱ አልፎ በምስራቅና ምዕራብ ጎጃም ዞን ለሚገኙ ጤና ተቋማት የኦክስጅን ምርት ያቀርባል ተብሏል። ፋብሪካው በቀን 220 ሲሊንደር ኦክስጅን የማምረት አቅም ያለው ሲሆን ሆስፒታሉም በቀን 120 ሲሊንደር ኦክስጅን የሚጠቀም በመሆኑ ከራሱ ፍጆታ ውጭ የሚያመርተውን የኦክስጅን ምርት በምስራቅና ምዕራብ ጎጃም ዞን ለሚገኙ የጤና ተቋማት ይሰጣል መባሉን አሚኮ ዘግቧል። በነገሌ ከተማ ከ5 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ ተያዘ። በጉጂ ዞን ነገሌ ከተማ ከ5 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ መያዙን ፖሊስ አስታውቋል። የጉጂ ዞን ፖሊስ መምሪያ የኮሚኒኬሽን ክፍል ኃላፊ ምክትል ኮማንደር በቃሉ በለጠ እንደተናገሩት በነገሌ ከተማ በተካሄደ ኦፕሬሽን 1176 የተሽከርካሪ መለዋወጫ፣ 1149 የሞባይል ቀፎና 2334 ፍላሽ ዲስክ መያዙን ተናግረዋል። ከውጭ ወደ ሀገር ውስጥ ሲገቡ የተያዙት አጠቃላይ የኮንትሮባንድ ዕቃዎች 5 ሚሊዮን 67 ሺህ ብር ግምታዊ ዋጋ ያላቸው ናቸው ተብሏል። የኮንትሮባንድ አዘዋዋሪዎች ታርጋ በሌለው ሞተር ሳይክል ንብረቶችን ገጠር ለገጠር በማጓጓዝ በህገወጥ መልኩ ወደ ከተማ ለማስገባት ቢሞክሩም ፖሊስ ክትትል በማድረግ እየያዛቸው እንደሚገኝም ገልጸዋል። ፖሊስ የኮንትሮባንድ እንቅስቃሴን ለማስቆምና አዘዋዋሪዎችን አድኖ በመያዝ ፍትሐዊ የንግድ ውድድርን ለማስፈን ከጉጂ ዞንና ከነገሌ ሕዝብ ጋር በመተባበር እየሰራ መሆኑ ተገልጿል። ፑቲን የኒውክለር መሳሪያ እንዳይጠቀም ሲሉ ባይደን አስጠነቀቁ። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ ታክቲካል ኒውክለር ማለትም የአጭር ርቀት መሳሪያዎችንም ሆነ የታክቲካል ኒውክሌር ጦር መሳሪያ ማለትም የረጅም ርቀት ተስወንጫፊ መሳሪያዎችን በዩክሬን ጦርነት ላይ እንዳትጠቀም አስጠንቅቀዋል። ከዩክሬን ጦርነት ወዲህ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአገራቸው የኒውክሌር ኃይል በተጠንቀቅ እንዲቆም ማዘዛቸው ይታወሳል። አሜሪካ የኒውክሌር ጥቃትን ተከትሎ ምን አይነት እርምጃ እንደምትወስድ በግልጽ ባይናገሩም ዓለም ላይ ታይተው ከሚታወቁ ቀውሶች ሁሉ የባሰ ይሆናል ሲሉ ጆ ባይደን ተናግረዋል። አሁንም በቀጠለው ጦርነት ዩክሬን ባለፉት 2 ሳምንታት ብቻ ከ800 ሺህ ሄክታር በላይ የሚሆን ግዛት ከሩሲያ መልሳ እንደገና መቆጣጠሯን ገልጻለች። ይህም ጦርነቱ ከተጀመረ ጊዜ አንስቶ ዩክሬን ያስመዘገበችው ከፍተኛ ስኬት ነው ተብሏል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ቅዳሜ መስከረም 7 2015 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።